የውጭ ጉዳይ ሚኒስትሩ በወደብ ጉዳይ ከጅቡቲ ፕሬዝዳንት ጋር ተወያዩ። የውጭ ጉዳይ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ ከጅቡቲ ፕሬዝዳንት ኢስማኤል ኦማር ጊሌ ጋር በሁለትዮሽና ቀጠናዊ ጉዳዮች እንዲሁም በወደብ አጠቃቀም ዙሪያ ፍሬያማ ውይይት ማድረጋቸውን ገልጸዋል። በተያያዘ የውጭ ጉዳይ ሚኒስትሩ በጅቡቲ የዶራሌ ሁለገብ ወደብና ተርሚናል አጠቃላይ የወጪ ገቢ ምርት ሂደት ምልከታ አድርገዋል። በዚሁ ወቅት የ2017-18 የአፈር ማዳበሪያ ኦፕሬሽንን በተመለከተ ከወደብ የስራ ኃላፊዎች ጋር መወያየታቸውም ተገልጿል። የብልጽግና ፓርቲ ማዕከላዊ ኮሚቴ ስብሰባ በዛሬው ዕለት ተጠናቀቀ። ለ3 ተከታታይ ቀናት በሀገራዊ ጉዳዮችና በልዩ ልዩ የፓርቲ አጀንዳዎች ላይ ሲመክር የቆየው የፓርቲው ማዕከላዊ ኮሚቴ የተለያዩ ውሳኔዎችን በማሳለፍ ስብሰባውን በዛሬው ዕለት ማጠናቀቁ ተገልጿል። ብልጽግና ፓርቲ ሰው ተኮር መሆኑን አሳይቷል ሲሉ የድሬዳዋ ከተማ ከንቲባ ከድር ጁዋር ገለጹ። ብልጽግና ፓርቲ በከተሞች አገልግሎትን በማሻሻልና አካታችነትን በማረጋገጥ ሰው ተኮር መሆኑን አሳይቷል ሲሉ የፓርቲው ማዕከላዊ ኮሚቴ አባልና የድሬዳዋ ከተማ አስተዳደር ከንቲባ ከድር ጁዋር ገልጸዋል። በተለይም የምገባ አገልግሎት፣ የዳቦ ፋብሪካዎችና የአቅመ ደካሞች የቤት እድሳት የፓርቲውን ሰው ተኮር እሳቤ በተግባር የገለጡ መሆናቸውንም ተናግረዋል።